ኢትዮጵያን አትንኳት፣ አትችሏትም፣ አትግፏት፣ አትጥሏትም፣ አትግጠሟት፣ አታሸንፏትም። ኢትዮጵያን ስትነኳት ተቆጥተው የሚነሱም፣ እያለሙ የሚተኩሱም፣ ጠላትን አፈር ከመሬት የሚያለብሱም፣ ሞትን ንቀው ወደ ጠላት ሰፈር የሚገሰግሱም ጀግና ልጆች ትናንትም ነበሯት፣ ዛሬም አሏት፣ ነገም በጀግንነት ያኖሯታል።
አንድ ጥላት እንዳይወጣ።
ሰላም ጤና ይስጥልኝ። ይህ ፋይዳ ሚዲያ ነው። ኢትዮጵያ በሉዓላዊነቴ ላይ ደባ እየፈጸመች ነው ስትል አየርላንድን አስጠነቀቀች። በሀገሪቱ ሰሜናዊ ክፍል እየተካሄደ ባለው ጦርነት ጋር በተያያዘ አይርላንድ የኢትዮጵያ ሉዓላዊነትን የሚጻረሩ ድርጊቶችን እየፈጸመች ነው ስትል የማስጠንቀቂያ ደብዳቤ ለሀገሪቱ መንግስት መጻፏ ተገለጸ። ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን ለአየርላንድ አቻቸው በጻፉት ደብዳቤ አውሮፓዊቷ ሀገር በኢትዮጵያ ላይ ያልተጠበቀ ደባ እየፈጸመች ነው ሲሉ ከሰዋታል። ከሰሜን ኢትዮጵያ ጦርነት ጋር በተያያዘም አየርላንድ ህወሓትን በመደገፍ በጸጥታው ምክር ቤት ያላትን መቀመጫ በመጠቀም በኢትዮጵያ ላይ ጫና እንዲፈጠር ግፊት እያደረገች ነው በማለት አገሪቱ ከዚህ ኢትዮጵያን ከማጥቃት ድርጊት እንድትታቀብ በደብዳቤ ጠይቀዋል። አይርላንድ የሰሜን ኢትዮጵያ የእርስ በርስ ጦርነት በተመለከተ በተባበሩ መንግስታት የጸጥታው ምክር ቤት ውይይት እንዲደረግ በተደጋጋሚ ለምክር ቤቱ ጥያቄ ከሚያቀርቡ ሀገራት መካከል ግንባር ቀደም ናት። ኢትዮጵያ ላለፉት 2 ዓመታት በአይርላንድ ላይ ቅሬታዋን ማቅረቧን የገለጹት ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ሰሚ በማጣቱ ኢትዮጵያ በዚህ ሳምንት ለአየርላንድ መንግስት ይፋዊ ማስጠንቀቂያ ጽፋለች ሲሉ በትዊተር ገጻቸው ላይ አስፍረዋል። ኢትዮጵያ ደብዳቤውን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አማካኝነት የጻፈች ሲሆን የተላከውም ለአየርላንድ የውጭ ጉዳይና የመከላከያ ሚኒስትር ሳይመን ኮቪኒ መሆኑ ተገልጿል። አሁን የተጻፈው ደብዳቤ አይርላንድ በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ እየፈጸመች ካለችው ጥቃት እንድትታቀብ ከዚህ ቀደም ኢትዮጵያ ያቀረበችውን ጥሪ ችላ እንዳለችውም ተገልጿል። ከዚህም በተጨማሪ አይርላንድ በኢትዮጵያና በአውሮፓ ህብረት መካከል ያለው ግንኙነት መሻሻል ላይ እክል ፈጥራለች በማለት በውጭ ጉዳይ ሚኒስተሩ የተጻፈው ደብዳቤ ከሷል። የኢትዮጵያ መንግስት እንዳለው አይርላንድ የጸጥታው ምክር ቤት እና የአውሮፓ ህብረት በመጠቀም እየፈጸመች ከምትገኘው የኢትዮጵያ ሉዓላዊነትን ከሚነካ ድርጊቷ እንድትታቀብ ጠይቀዋል። በኢትዮጵያ መንግስት በኩል ስለተጻፈው የማስጠንቀቂያ ደብዳቤና የቀረቡባትን ክሶች በተመለከተ አይርላንድ እስካሁን ያለችው ነገር የለም። አይርላንድ የተባበሩ መንግስታት ድርጅት የጸጥታው ምክር ቤት አባል ስትሆን በሰሜን ኢትዮጵያ ጦርነት ከተቀሰቀሰ በኋላ ጉዳዩን በሚመለከት በምክር ቤቱ የተካሄዱትን ስብሰባዎች በመጥራት በቋሚነት ትጠቀሳለች። ከአይርላንድ ጋር በተያያዘ የኢትዮጵያ መንግስት ጠንካራ ይፋዊ እርምጃ ሲወስድ ይሄ የመጀመሪያው አይደለም። ባለፈው ዓመት ህዳር ወር ላይ አዲስ አበባ በሚገኙ የአገሪቱ ዲፕሎማቶች ላይ እርምጃ መውሰዱ ይታወሳል። በወቅቱም የኢትዮጵያ የውጭ ጉዳይ ሚኒስተር አዲስ አበባ የነበሩ አራት የአይርላንድ ዲፕሎማት በአዲስ አበባ ተቀባይነት እንደሌላቸውና በአንድ ሳምንት ጊዜ ውስጥ ኢትዮጵያን ለቀው እንዲወጡ ውሳኔ ማስተላለፉ ይፋ አድርጎ ነበረ። በወቅቱ ውሳኔውን በተመለከተ የአይርላንድ የውጭ ጉዳይ ሚኒስተር ለኢትዮጵያ እርምጃ ምክንያት በአገሪቱ እየተካሄደ ካለው ጦርነትና ሰብአዊ ቀውስ አንጻር በተባበሩ መንግስታት የጸጥታው ምክር ቤት እና በዓለም አቀፍ መድረኮች አይርላንድ በያዘቻቸው አቋሙ ነው ብለዋል። የውጭ ጉዳይ ሚኒስተሩ ሳይመን በኢትዮጵያ እርምጃ ማዘናቸውን አመልክተዋል። የውጭ ጉዳይ ሚኒስተሩ ሳይመን በኢትዮጵያ እርምጃ ማዘናቸውን አመልክተው የጸጥታው ምክር ቤትን ጨምሮ አይርላንድ የምታራምደው አቋም ከአውሮፓ ህብረት ጋር የተጣጣመ ነው ብለው ነበረ። ኢትዮጵያ በሰሜን የአገሪቱ ክፍል እየተካሄደው ባለው ጦርነት ጋር በተያያዘ አንዳንድ የአውሮፓ ሀገራት ተገቢ ያልሆነ ጫናና ጣልቃ ገብነትን እያንጸባረቁ ነው ስትል በተደጋጋሚ ስትወቅስ ቆይታለች። በሌላ ዜና የኢትዮጵያ ጥምር ጦር ምሽጎችን ቢቆጣጠርም በምዕራብ ጎንደር አንዳንድ አካባቢዎች አሁንም ጦርነቱ እንደቀጠለ ነው። ምዕራብ ጎንደር ዞን መተማ ወረዳ ታጣቂዎች ለ2 ዓመታት መሽገውበት ነበረ የተባለውን ቦታ የኢትዮጵያ ጥምር ጦር ተቆጣጠረው። ምዕራብ ጎንደር ዞን የታጠቁ ኃይሎች በተደጋጋሚ ወደ አካባቢ በመዝለቅ በግብርና ኢንቨስትመንት በተሰማሩ ባለሀብቶች ላይ ጥቃት በመክፈት አደጋዎችን ሲያደርሱ እንደነበረ የአካባቢው አስተዳደሮች በተደጋጋሚ ሲገልጹ ቆይተዋል። ሰሞኑንም ሱዳንና ኢትዮጵያን በሚያዋስኑ አካባቢዎች በመንግስት ኃይሎችና በታጣቂዎች መካከል በተደረገ ውጊያ ታጣቂዎቹ ለ2 ዓመታት ይዘዋቸው የነበሩትን ጠንካራ ምሽጎች የመንግስት ኃይሎች በወሰዱት የማጥቃት እርምጃ ነጻ ማውጣታቸውን የአካባቢ ነዋሪዎች አመልክተዋል። አሁን ታየ በተባለው የኢትዮ ሱዳን አቅጣጫ ጠላት ያሉት አካላት ተመተው መሞታቸውና መበታተናቸው ነው ነዋሪዎቹ ያስረዱት። በከፍተኛ ደረጃ በኮንክሪት ተሰርተው የነበሩ ምሽጎች ፈራርሰው ቤት ሰርተው ይኖሩበት የነበረ ቦታ ነው። እህል የሚፈጭበት ሁሉ በጥምር ጦር ቁጥጥር ስር መዋሉን ነው ያስረዱት። ጠላት አሁን መሽጎ የተቀመጠበት ቦታ የለም ሲሉ ነው አስተያየት ሰጪዎቹ ያብራሩት።
ሁለቱ የበቆት ተራሮች ሻሮ ተራራ እና ቲያ ጥግ የነበረው ሶስተኛው ታላቁ ምሽጋቸው ሶስት ታላላቅ ምሽጎች መሰበራቸውን አመልክተዋል። በምዕራብ ጎንደር አንዳንድ አካባቢዎች አሁንም ጦርነቱ እንደቀጠለ ነው። አስተያየት ሰጪዎቹ እንደሚሉት ታጣቂዎቹ በአካባቢው በስፋት የሚንቀሳቀሱት የቅማንት ታጣቂና ጁንታ ብለው የጠሯቸው ናቸው። ህብረተሰቡ በተገኘው ድል መደሰቱና ነጻ የወጡ አካባቢዎችን ለማየት ወደ ቦታው እየሄደ ነው ብለዋል። ታጣቂዎቹ ተጣምረው ውጊያ ሲያደርሱ እንደነበረ ነው ያስረዱት። ታጣቂዎቹ ተጣምረው ውጊያ ሲያደርሱ እንደነበረ ያስረዱ አንድ አስተያየት ሰጪ ህይወታቸው የተረፉት ወደ ሱዳን ኮርገና ወደ ተባለ አካባቢ እንደሸሹም ገልጸዋል። አሁን ከውጭ ወዳገኘነው ዜና እናልፋለን። ዩክሬን ባለፈው ወር ከ600 በላይ በሩሲያ ቁጥጥር ስር የነበረው መንደሮችን ነጻ ማድረጓ ገለጸች። የተመድ ጸጥታው ምክር ቤትም ሩሲያ አራቱን የዩክሬን ግዛቶች ማጠቃለሏን አውግዘዋል። የዩክሬን የታጠቁ ኃይሎች ባለፉት ወር በጣም ስትራቴጂካዊ በሆነ ኬርሶ የሚገኙ 75 መንደሮችን ጨምሮ ከ600 በላይ ሰፈሮችን ከሩሲያ ስጋት ነጻ ማውጣታቸውን ገልጸዋል። የዩክሬን ጦር በሩሲያ ላይ ከባድ ጥቃት በመሰንዘር 502 ሰፈሮችን በሰሜናዊ ምዕራብ ካርኪቭ ክፍል በተሳካ ሁኔታ ነጻ ማውጣታቸውን ሚኒስተሩ ተናግረዋል። ዩክሬን ኔቶን የምትቀላቀል ከሆነ ሶስተኛው የዓለም ጦርነት ይነሳል ሲሉ የሩሲያ ባለስልጣናት አስጠንቅቀዋል። ለሰዓቱ የያዝነው መረጃ እነዚህ ነበሩ። Like፣ share፣ subscribe ማድረግዎን አይዘንጉ።